እሺ፣ አመሰግናለሁ። ዛሬ እንግዲህ እዚህ የተገኘ ነው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና ክብርት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው የደም የመስጠት ፕሮግራም አድርገው ነበር። ደም መለገስ እንግዲህ እንደ ሀገር አሁን ባለንበት የኮሮና ቫይረስ ወረርሽኝ ወቅት እንደ ሀገር የዛሬ 2 ሳምንት አካባቢ በሰጠነው መግለጫ መሰረት በደም ለጋሾች ቁጥር የማነስና በደም አቅርቦት ላይ የተወሰነ እጥረቶች ገጥመው ነበር። እንግዲህ እንደሚታወቀው ይህንን ኮሮና ቫይረስ ለመከላከል፣ ለመቆጣጠር እንደ ሀገር ብዙ ስራ እየተሰራ ነው። ይህንንም በአጭሩ ለመግታት በርካታ ስራ እየተሰራ ነው። ነገር ግን በዚሁ ደግሞ ወቅት ላይ ሌሎች በሽታዎችና አደጋዎች ከእናቶች ሞት ጋር የተያያዙ፣ ከእናቶች ወሊድ ጋር የተያያዙ ችግሮችም እየቀጠሉ ከመሆናቸው ጋር ተያይዞ የደም አቅርቦት በጣም አስፈላጊ የሆነበት ጊዜ ነው። ይህንን ተከትሎ እንግዲህ በነበረውንም እጥረት አሳውቀን የዛሬ 2 ሳምንት ባቀረብነው ጥሪ መሰረት በአዲስ አበባ ከተማ በዚህ 2 ሳምንት ውስጥ የደም ለጋሾች ቁጥር እጅግ ጨምሯል። ያንንም ማካካስ ችለናል። ስለዚህ በዚሁ አጋጣሚ ይህንን ጥሪ ተቀብለው ደም ለመለገስ የወጡትንና የሰጡትን ሁሉ ማመስገን እፈልጋለሁ። ስለዚህ አሁንም አጠናክረን መቀጠል ያለብንና አስፈላጊውን ጥንቃቄ በመውሰድ ደም መለገስ መቀጠል አለበት። ምክንያቱም በአንዲት ደም ሕይወታቸው የማትረፍ የምንችላቸው በርካታ ሰዎች አሉ። በተለያየ የጤና እክል ምክንያት ይህን የሚገጥማቸው በተለይ አሁንም ቅድም እንደገለጽኩት ከወሊድ ጋር ተያይዞ፣ ከአደጋዎች ጋር ተያይዞ፣ ከሌሎችም ችግሮች ጋር ተያይዞ እነዚህ ደም የሚያስፈልጋቸው ሰዎች በርካታ ናቸው። ስለዚህ አሁንም አስፈላጊውን ጥንቃቄ በማድረግ ማህበረሰቡ ይሄ እንዲቀጥል እየጠየቅኩ ዛሬ ደግሞ ክቡር ጠቅላይ ሚኒስትራችንና ቀዳማዊት እመቤት ይህንን ምሳሌ ለመሆን የሰጡትን ደም መለገስ ያው በጤና ሚኒስቴር ስም ማመስገን እወዳለሁ።